وذا الحين كيف الطريقة؟ نسأل الله العلي العظيم أن ينظر فيه، أن ينظر في حاله.
የመዳም ቅመም በኮንትራት ቤት ከመዳም ስታመልጣት በካሜራ ተያዘች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለእናንተ ይጠቅማል ብዬ ያስኩትን ነገር share ለማድረግ ነው ውዶቼ። በተለይ ደግሞ ስደት ላይ የምትገኙ እህቶቼ ብዙ ነገር ያስፈልጋችኋል ብዬ ስላሰብኩኝ ይዤላችሁ ይህንን ቪዲዮ ከች ብያለሁኝ። መግቢያ ላይ አንዲት እህታችን እንግዲህ ለመጥፋት ሙከራ ስታደርግ በካሜራ እንደተያዘች አይታችኋል። So ልጅቷ እንደምታዩት ልብሷን ይዛ በፌስታል አርጋ ውልቅ ስትል ካሜራው እነሱ ሲይዟት አይታይም፣ ግን በካሜራ ደግሞ ተይዛለች። ይሄ ብዙ ጣጣዎችን እንደሚያመጣባት ታውቃላችሁ። ባዷን ብትወጣ ኖሮ ምንም ጣጣ አያመጣባትም ነበር። ነገር ግን በፌስታል ይዛ ቦርሳዋን ይዛ ስትወጣ ታይታለች። ይሄ ደግሞ ምን ችግር ያመጣባታል ልትሉ ትችላላችሁ። እና ችግር ያመጣል። ይህንንም በዝርዝር እነግራችኋለሁ። እና መጀመሪያ ግን እነዚህ ሰዎች ሴት ልጅቷ ስታመልጣቸው ይህንን ቪዲዮ በ social media share አድርገው ነበር እንዳያችሁት ማለት ነው። ከዛ በኋላ ብዙዎቹ በቃ በተለይ ደግሞ አበሻ እንደሆኑ እንዴት እንደሚያመልጧቸው፣ እንዴት እንደማይሰሩ፣ መስራት እንደማይፈልጉ እዚህ ኮንትራት ቤት ብዙ comment ኦችን ያነበብኩት በአረብኛ ማለት ነው። ለምሳሌ ከጥቂቱ እነዚህን ተመልከቷቸው። ረመዳን ደርሷል፣ ለዛ ነው የማይቀመጡ ይላሉ። ከዛ አንዷ ይህን ሁሉ ብር ካፍዬ መጥቼ ቢያንስ እንኳን ይሄ ያመጣኋትን ብር እንኳን ሳትሰራልኝ አመለጠችኝ ይላሉ። ወላሂ እዛ comment ላይ ገብታችሁ በቃ በሳቅ እንባችሁን ነው እጥብ ብላችሁ የምትወጡት። በቃ እነሱ የሚኮምቱት ተናደው የሚኮምቱት አሉ፣ በቃ የሚስቁ አሉ ምናምን። በጣም የተናደዱት እንግዲህ ብራቸውን ለፍተው አምጥተው ከዛ በኋላ ያመለጧቸውን በጣም በንዴት ሆኖ የሚጽፉ comment ኦች አሉ። ከነዛ መካከል እንግዲህ እዚህ ጋር ያስቀመጥኩላችሁን comment በጥቂቱ ማለት ነው። ያንን ሁሉ screenshot ማድረግ አቃተኝ። ምናልባት እንደዚህ ነግራቸዋለሁ ብዬ ታኩት ማለት ነው። እና ምንድን ነው ችግሩ? አንደኛ ይሄ እኔ መጥፋትን አላበረታታም። መጥፎ ቤት ከሆነ በስተቀር፣ በጣም አስቸጋሪ ሁኔታ ላይ ሆናችሁ ካልሆነ በስተቀር መጥፋትን አላበረታታም። ምክንያቱም አሁን ውጪ ላይ ስራ ስለሌለ ማለት ነው። እነሱ ራሱ comment ላይ ያነበብኩት ነገር አንድ ምንድን ነው፣ አበሻ አይቀመጥም ነው ያሉት። በቃ አበሻ ለፍተን እናመጣቸዋለን፣ ገንዘባችንን ጠብ አድርገን እናመጣቸዋለን፣ አይቀመጡልንም ነው ያሉት። ይሄ አንደኛ በራሳቸው ጥፋት ሊሆን ይችላል። ቤቱ ያለመመቻቸት፣ ጥሩ ሁኔታ ላይ ካልሆኑ፣ ሙርታህ ካልሆኑ ውልቅ ይላሉ። አሁንም እኔ መጥፎ ሁኔታ ላይ ካላችሁ ተቀመጡ አልላችሁም። እናንተን አደጋ ላይ የሚጥል ነገር ሰዎቹ በጣም መጥፎ ከሆኑ ማምለጥ አለባችሁ። አንደኛ ነጥብ። ወይም ደግሞ ከማምለጥም መደወል፣ ኤጀንሲያችሁ ጋር ያመጣችሁ ሰው ጋር መደወል። ሁለተኛ ነገር ደግሞ ምንድነው የምታደርጉት? ማምለጥ። በቃ ያለው አማራጭ ይሄ ነው። ግን ደግሞ እናንተ ጥሩ ቤት ሆናችሁ፣ ያው አልጋ ባልጋ አይሆንም መቼም፣ ይሄን እረዳለሁ። ግን ደግሞ የሆነ የተወሰነ ነገር የእረፍት ሰዓት የተወሰነ ካላችሁ፣ የሆነ ብቻ አለ አይደለ እንደዛ ነገር የሆነ ትንሽ እንኳን የሚመቻች ነገር፣ የሰው ቤት መቼም ምቾት የለውም። ግን ደግሞ እንደዚህ ጫና የሌለባችሁ ነገር ምናምን ከሆነ እንዳጠፉ። እናንተ አሁን እንደዚህ ሆናችሁ የተመቻችሁ ላላችሁ የምትኖሩት ሳንቲምን ለማሻሻል ብላችሁ ነው የምትወጡት ማለት ነው። ያ ደግሞ ፈጽሞ አላበረታታችሁም። ምክንያቱም ውጭ ላይ እኔ ውጭ ነው የምሰራው፣ እኔ ስለማውቀው ምን ያህል ስራ ፈትቼ እንዴት እንደመቀመጥ በጣም ብዙ ነገር አለ እና ከመንገላታት እዛው ያንን ደሞዛችሁን እየተቀበላችሁ ጥሩ ቤት ከሆነ እዛው ብትሰሩ መልካም ነው ለማለት ነው። እነዚህ ሁለት መልእክቶችን አስተላልፋለሁ። ሌላው ደግሞ እንግዲህ እቃ ይዛችሁ ስትወጡ፣ ለምሳሌ ስታመልጡ ችግር ደርሶባችሁ የሆነ ስጋት ካለባችሁ ለመውጣት ስታስቡ ልክ እንዳሁኗ ልጅ አይደለም። በፌስታል እቃ ይዛችሁ ሻንጣ ይዛችሁ እንዳትወጡ። በቃ ልብስ ነው በሳንቲም ገዝታችሁ ትለብሳላችሁ። እርግፍ አድርጋችሁ ውጡ። አደጋው ምንድን ነው? እዚህ ጋር አሁን ለምሳሌ አሁኑም ካሜራ ቀርጾ ይዟታል ልጅቷን። ገባችሁ አይደለ? ከዛ በኋላ አሁን ሀገር ስትገቡ ጠፍታ ሰርታ ምን ብላ ልጅቷ ትኖራለች ማለት ነው። ከዛ በኋላ ልክ ሀገር ልትገቡ በስማ ስታረጉ ሰዎቹ ክስ ያስቀምጣሉ ማለት ነው። አይታወቅም። ጥሩ ሰው ካልሆኑ፣ ንዴት ካለባቸው ዘርፋናለች፣ ሰርቃናለች ምናምን ሊሉ ይችላሉ። በዛ ደግሞ ክስ ሊመሰረትባችሁ ይችላል። ልክ እናንተ አሻራ ስትሰጡ የእነሱ ፋይል ይወጣል ማለት ነው። ከዛ ምን ትባላላችሁ? እናንተ ትፈልጋላችሁ ተብላችሁ ትቀመጣላችሁ። ሰዎቹ ይደወልላቸው ይመጣሉ። ያለውን ነገር ይሄን ይሄን ነገር ሰርቃኛለች ይላሉ ማለት ነው። እናንተ ያልሰረቃችሁትንም እናንተ የእናንተ ልብሳችሁን ብቻ ሊሆን ይችላል ይዛችሁ የወጣችሁት፣ ገባችሁ አይደለ? እናንተ ደግሞ ወርቅ ሰርቃኛለች፣ ብር ሰርቃኛለች ምናምን ሊሉ ይችላሉ። ስለዚህ ባለመያዝ፣ ምንም ነገር ባለመያዝ አድርጉ። መያዝ ካለባችሁ ምንድነው የምትይዙት? ልብሱን የምትፈልጉት ልብስ ካለ ደራርባችሁ ልበሱት በቃ እንጂ በእጃችሁ አንዲችም ነገር ይዛችሁ እንዳትወጡ። ለምን ችግሩ ወደ እናንተ እንዳይመጣባችሁ ነው ይህን ነገር የምነግራችሁ። ባዷችሁን ከወጣችሁ ብትጠፉባቸውም ራሱ ምንም አይነት ክስ መመስረት አይችሉም። ማስረጃ ሲያመጡ እናንተ ባዷችሁን ነው። ስለዚህ ምንም አይነት ማስረጃ ማቅረብ አይችሉም ማለት ነው። ማስረጃው ቢያቀርቡትም ባዷችሁ ነው፣ መክሰስ አይችሉም። ስለዚህ አሁን ይህንን ቪዲዮ ቢያቀርቡ ልጅቷ ሰርቃኛለች ካሉ እኮ አሉ ነው በቃ ይዛ ስትወጣ ታይቷል ካሜራው ላይ። ስለዚህ አደጋ የሚያስከትለው ለዚህ ነው። ስትወጡ ችግር የሚደርስባችሁ ምንም ነገር ሳትይዙ ውልቅ ከቤታቸው ማለት ትችላላችሁ። መውጣትን አላበረታታም ችግር ካለባችሁ በስተቀር ማለት ነው። ችግርም ቢኖርባችሁ በዚህ ሰዓት ላይ መውጣቱ በጣም አስቸጋሪ ነው። ማድረግ ያለባችሁ ኤምባሲዎች ጋር ደውላችሁ ኤምባሲዎች ጋር መነጋገሩ አስፈላጊ ነው። ወይ ደግሞ እንዲቀይሩላችሁ ማድረግ፣ ካልሆነ ደግሞ ሀገር ገብታችሁ ወደ ሌላ ሀገር መሳፈር የተሻለ ነው ብዬ አምናለሁ። ወይ ደግሞ ጭራሽ በጣም መጥፎዎች ከሆኑ 911 መደወል ነው በቃ ያላችሁ አማራጭ። ያን ብትጠቀሙ መልካም ነው ለማለት ነው። እና ምንም ነገር ካለመያዝ ጥንቃቄ አድርጉ፣ ለመጥፋት ስታስቡ ማለት ነው። በጣም ጥንቃቄ ያስፈልጋችኋል። በተለይ ይሄ መያዝ የሚባለው ነገር ያው ይገዛል እኮ፣ ጥሩ ስራ ካገኛችሁ አላህ ብሎ ሰርታችሁ ታገኙታላችሁ። በቃ ልብስ ኮተቱ ምናምን እዚህ ልክ ስትገቡና ሰርታችሁ ለፍታችሁ ምን ብላችሁ በቃ ሀገሬ ማረፍ አለብኝ ብላችሁ በምታስቡ ሰዓት አይ ክስ አለባችሁ ገና ውጣ ውረድ፣ እነሱ ይምጡ፣ እነሱ ይፈርሙ፣ በቃ ነፃ ውጪ፣ ክስሽን እዛ ሂደሽ ተከታተይ፣ ሲደወልልሽ ትመጫለሽ። ገና ብዙ መከራ ብዙ ስቃይ ውስጥ ነው የምትገቡት። ስለዚህ ከዛ ሁሉ ነገር ልብሱን ትውት ብታደርጉት የተሻለ ነው ለማለት ነው ውዶቼ። እና ጥንቃቄ አድርጉ። የመጣችሁ ደግሞ ሰብር አድርጉ። አሁን በተለይ የመጣችሁት በጣም ሰብር እያደረጋችሁ አይደለም ማለት በቃ ስራ ጫናው ምኑ ምኑ አዲስ ስትሆኑ ነው ሁሉም ነገር እየቆያችሁ ቤቱን ራሳችሁ ታስተካክሉታላችሁ። ራሳችሁ ስትይዙት ሁሉም ነገር ይስተካከላል። እንዳሰባችሁት አይሆንም። ስደት ሀገር እያለን እንዳሰብነው አይደለም፣ አይሆንም በጭራሽ። እኔ ስመጣ ወላሂን ምላችሁ እንደዚህ ይቆያሉ የሚል ሀሳብ ተስፋም አልነበረኝም ሲጀመር ማለት ነው። በቃ ይሆናል ቶሎ ሰርቼ በጣም ብዙ ገንዘብ ይዤ ምናምን ሀገር የምገባ ነበር የመሰለኝ። አላ የምታልሙት ህልም ባለማወቅ ማለት ነው። ግን መጥቼ በ2 አመት እመጣለሁ ያልኩ ሰው ይኸው አሁን ሰባተኛ አመቴን እያስቆጠርኩ ነው። እና እንዳሰብነው አይደለም። ሁሉም ነገር አልጋ ባልጋ አይሆንም። ሀገር ስንመጣ የሆነ ቀላል ነገር ስራውን አይተን እናስባለን። ሀገር የምንሰራው ስራ መቼም አያሸንፈንም ብለን አይምሯችንን ልናስይዘው እንችላለን። ግን እዚህ ደግሞ በተለይ የቁም ስራ ነው እዚህ ሀገር የሚሰራው። የቆመን ስንሰራ ድክም ይለናል። ሀገራችን እኮ ቁጭ ብለን ስንሰራ ነው ያደግነው። ቁጭ ብለን እየሰራን ተቀምጦ ሲሰራ ራሱ ሀገር ቁጭ ብሎ ተብሎ ነው አይደለ? እዚህ ግን ሁሉም ነገር በቁም ሲሆን የሆነ ድክም፣ እግራችን ስብርብር፣ ወገባችን፣ እግራችን ያኔ ደሙ ወደ ታች ይወርዳል፣ እግራችን ያብጣል፣ ሰውነታችን ያብጣል ምናምን እስከምንለምደው በጣም ከባድ ነው እና ሰብር አድርጉ። ከዛ ስትለምዱት ደግሞ ስራው ራሱ ከሰውነታችን ጋር ይዋሃዳል። ረፍት አድርጉ፣ በደንብ ምግብ ብሉ፣ ወተት ጠጡ ምናምን። ምንድነው የምዘባርቀው እንዳትሉኝ፣ ይህንን አናቅም እንዴ፣ ይህንን ሳናቅ ነው እንዴ የምንኖረው ምናምን ልትሉ ትችላላችሁ። ያው በራሴ የደረሰብኝ ነው። የመጣው ሰሞን እንደ ሀገር መስሎኝ የሰው ፍሪጅ ከፍቶ ምግብ መብላት ነውር ነው። የሰው ጓዳ ገብታችሁ የፈለጋችሁትን ነገር ሀገራችን ላይ አንስታችሁ አትበሉም። እንደዛ ነበር የሚመስለኝ፣ ግን አይደለም። እዚህ ሲሪብሽ የማንንም ተላጃ ገብተሽ ሰዎቹ ይዞሽ ከሄዱ ራሱ ከፍተሽ ያለውን ነገር መብላት ነው። እዚህም ብሉ የማይሉ ሰዎች ሁላ አሉ። ብይ ብለው የማይሰጡ ማለት ነው። በቃ እዛ ኩሽና አይደለም የምትኖረው እዛው ትበላለች ብሎ የሚረሷቸው ሰዎች አሉ። እና አንዳንድ ሼመኛ ሰዎች ደግሞ በቃ እነሱ ሳይሰጡኝ እንዴት እበላለሁ ብላ ሳትበላ ምትውል ምታድር ሰው ልትኖር ትችላለች። እና አረቦች እንደዛ አይደለም። በቃ ብሉ ላይሉ ይችላሉ። እናንተ ፍሪጅ ከፍታችሁ ያለውን ነገር ፈላልጋችሁ ድብን አድርጋችሁ ብሉ። ወተት ካለ ጥጥት አድርጉ። ፈሳሽ ወተት ከሌለ ኒዶውን በጥበጥ አድርጋችሁ ጥጥት አድርጉ። ምክንያቱም ሙቀት ስለሆነ ሰውነታችንን በሱ በሱ እንኳን መቀዝቀዝ አለብን ውዶቼ። ይህ ነገር ይጠቅማችኋል ብዬ አስባለሁ። በተለይ ለአዳዲሶቹ share አድርጉልኝ። ያው ይሄን ይመስላል ቆይታው። አደራ እንዳልኳችሁ ስትወጡ ምንም ነገር እንዳትይዙ ለማለት ነው ይሄንን መረጃ ይሄንን ቪዲዮ የሰራሁት። ያው ይሄን ይመስላል ቆይታችን። ቪዲዮውን share አድርጉት። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።